ሰላም፣ እንዴት ናችሁ? ዛሬ የምናወራው አንድ በደም ግፊት የተጠቃ ሰው ማድረግ ያለበትን lifestyle modifications የምንላቸውን ወይም ማድረግ ያለበትን ነገሮች እናወራለን። መጀመሪያ ወደ መፍትሄዎቹ ከማለፋችን በፊት ደም ግፊት ራሱ ምንድን ነው የሚለውን ማየት አለብን። ስለዚህ አሁን ባለን definition በ2001 ማለት ነው ደም ግፊት የምንለው ከ130 በ80 በላይ millimeter of mercury በላይ ሲሆን ደም ግፊት እንለዋለን። ይሄ ለየሰው ቢለያይም እንኳን እንደ average የምንወስደው ከ130 በ80 በላይ ከሆነ አንድ ሰው ደም ግፊት አለበት ብለን እናስባለን ማለት ነው። ስለዚህ ቀጥታ ወደ ማድረግ ያለብን ነገሮች አልፋለሁ። የመጀመሪያው exercise ማድረግ እና ተገቢ ያልሆነ ውፍረትም ካለ ውፍረትን መቀነስ ነው። ስለዚህ የሚመረጠው exercise aerobic የሚባለው exercise ነው። ይሄ ለደም ግፊትም ለስኳር በሽተኞች የሚመረጥ አይነት ስፖርት ነው። ይሄ ስፖርት የሚያጠቃልለው መራመድ ወይም ደግሞ ፈጠን ያለ እርምጃ ወይም ደግሞ ሳይክል እና ዋናን የሚያጠቃልል አይነት ስፖርት ነው። Aerobic የሚባለው ስፖርት ለእነዚህ በሽተኞች ተመራጭ ነው ማለት ነው። ይህን ማድረግ ያለብን በሳምንት ለ150 ደቂቃዎች ያክል ነው። ወይም ደግሞ በየቀኑ 30 ደቂቃ አድርገን በሳምንት ብዙውን ቀናቶች መስራት አለብን ማለት ነው። ይህ እንቅስቃሴ የደም ግፊታችንን ይቀንሳል ተብሎ ይታመናል ማለት ነው። ከውፍረት ደግሞ central obesity የሚባል ወይም ሆድ አካባቢ ያለን ውፍረት በጣም ለስኳር በሽተኛ ወይም ደግሞ ለደም ግፊት በሽተኛ በጣም አደገኛ አይነት ውፍረት ነው። ስለዚህ በሜትር ሆዳችን አካባቢ ስንለካ ለወንዶች ከ100 ሴንቲሜትር በላይ ከሆነ፣ ለሴቶች ደግሞ ከ89 ሴንቲሜትር በላይ ከሆነ ሆዳችን አካባቢ ያለው ውፍረት ይሄ በጣም አደገኛ ነው። ስለዚህ እንደዚህ አይነት ውፍረት ያለበት ሰዎች ከሆንን በጣም ውፍረት መቀነስ ያስፈልጋል እና እንቅስቃሴ ማድረግ ያስፈልጋል ማለት ነው። ሁለተኛ ምግብን በተመለከተ ነው የምናደርገው modification። ምግብ ላይ ደግሞ vegetable ወይም ደግሞ አትክልትና ፍራፍሬ እና fat ኣቸው ትንሽ የሆነ ያነሱ ምግቦችን መብላት አለብን ማለት ነው። ስለዚህ የሚመረጡት ወተት አይነት ወተት ብንወስድ እና ፖታሲየም የበዛባቸው ምግቦች፣ እነዚህም fruit እንደ ሙዝ አይነት ምግቦች ፖታሲየም መጠናቸው ከፍተኛ ተብሎ ይታሰባል። እነዚህን በደንብ መመገብ ያስፈልጋል። ሶስተኛው ጨውን ከምግባችን ውስጥ ማውጣት አለብን። በተቻለ አቅም ጨውን አለመመገብ ያስፈልጋል። ስለዚህ ጨውን የሌለበት ምግብ መጠቀም፣ ከዛ ውጭ የታሸጉ ምግቦችን አለመጠቀም። ምክንያቱም ሲታሸጉ ምግቦች preservative ይጨመርባቸዋል። እነዚህ የሚጨመሩት ማቆያዎች ደግሞ ጨው ናቸው በራሳቸው። ስለዚህ ይህንን ማስወገድ አለብን። ሌላው አልኮል መቀነስ ነው። ስለዚህ አልኮል ባይወሰድ ይመረጣል። ከተወሰደም ደግሞ በጣም በረዥም ጊዜ አልፎ አልፎ ነው መወሰድ ያለበት። ሌላው ሲጋራ ማጨስን ሙሉ በሙሉ ማቆም አለብን። ሲጋራ ማጨስ ለተለያዩ የልብ በሽታዎች እና ለደም ግፊት እና የተለያዩ ከእነዚህ ተላላፊ የማንላቸው አይነት በሽታዎች ስለሚያጋልጥ ሙሉ በሙሉ ማጨስ ማቆም አለብን ማለት ነው። ሌላው stress ን መቀነስ ነው። ወይም ደግሞ ጭንቀት እና ደም ግፊታችንን ከፍ የሚያደርጉ ነገሮችን በመቀነስ፣ እነዚህ ሀሳብን ጭንቀትን በመቀነስ ደም ግፊታችንን መቀነስ ይቻላል ማለት ነው። ይህንን ለማድረግ ደግሞ ራሳችን የተለያዩ coping mechanisms የምንላቸው psychologically ራሳችንን በማዘጋጀት more የተረጋጋ life ቢኖረን እና stress ን ብንቀንስ ደም ግፊታችን በጣም ይቀንሳል ማለት ነው። ደም ግፊትን ይቀንሳል ማለት ነው። ሌላ በየጊዜው ደም ግፊታችንን መለካት ነው። ቤት ወይም ደግሞ በአካባቢያችን ደም ግፊትን በየጊዜው እየተከታተሉ እንደ አስፈላጊነቱ መውሰድ ማለት ነው። ግን በእነዚህ lifestyle modifications አሁን ባወራናቸው መፍትሄዎች ደም ግፊታችን የማይቀንስ ከሆነ ግዴታ መድኃኒት መውሰድ ሊኖርበት ይችላል። ያን ደግሞ ለማድረግ ሐኪም ጋር መሄድና ማማከር ያስፈልጋል ማለት ነው። እናመሰግናለን። Subscribe ማድረግ አትርሱ።